እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣችሁ። በኤጳፍራ የክርስቶስ ቤተ ክርስቲያን ዛሬም ቤታችንን የሚያሳድግ ጥሩ የሆነ ቤት ማሳደጊያ ኃይሎችን ነው የማይለወጠው ለዋጭ የሚሰጠን። ቤታችንን ስናሳድግ personally እኛና ቤት ለማሳደግ እኛ ማደግ አለብን። በእግዚአብሔር ሀሳብ እኛ ማደግ አለብን። እኛ ካደግን በኋላ በጋራ ቤታችንን እናሳድጋለን። ቤታችንን ብቻ አይደለም፣ ህይወታችንን የሚያሳድግ፣ በጣም ቀጥ ለጥ ብላችሁ ይሄ disorder የሆነ አስተዳደጋችንን የሚያስተካክል የእግዚአብሔርን ሀሳብ ነው የማነሳው። በዚህ ዙሪያ ነው ትንሽ ነገር የምናገረው። እነዚህ ሶስት ነገሮችን ከተጠቀማችሁ በእርግጠኝነት ትዳራችሁ ይታደሳል፣ ትዳራችሁ ያድጋል። በነገራችን ላይ ትዳር ህይወት ያለው ነገር ነው። ህይወት ያለው ነገር ደግሞ ያመዋል። ህይወት ያለው ነገር ጉንፋን ይይዘዋል፣ ትክትክ ይይዘዋል፣ ትኩሳት ይይዘዋል፣ ሌላም ሌላም ወረርሽኝ ይይዘዋል። ህይወት ያለው ነገር ከታከመ ይድናል፣ ካልታከመ ደግሞ ይሞታል። ስለዚህ ቤት ወይም ትዳር፣ ቤት ወይ ቤተሰብ ህይወት ያለው ነገር ነው። በጥንቃቄ እያየነው፣ symptom ኡን እያየን፣ እያከምነው፣ እያስተካከልነው የምንሄድ ከሆነ ህይወት እንዘራበታለን። ህይወት መዝራት ብቻ ሳይሆን ጤናው ተጠብቆ በትክክል ጤናውን ጠብቆ ማደግ የሚችልበትን እድል እንሰጠዋለን ማለት ነው። ጤናችሁን ካልጠበቃችሁ ብዙ ችግር ውስጥ ልትወድቁ ትችላላችሁ። Personal ሰው እኔ አሁን Five Excellency እዚህ ቦታ የዛሬ 3 ዓመት ምናምን አስተምሬያለሁ። እያንዳንዳችሁ መፈተሽ አለባችሁ። አንድ ሰው አደገ የሚባለው መንፈሳዊ ህይወቱ ጤነኛ ሲሆን፣ ከእግዚአብሔር ጋር daily መገናኘት የሚችል ሲሆን ጤነኛ ነው ማለት ነው። መንፈሳዊ ህይወቱ ከተበላሸ already ከባልቦላ መብራት አጥፍቷል። ስለዚህ መንፈሳዊ ህይወታችሁ በትክክል መጠበቅ አለበት። ሁለተኛ physical fit ማድረግ አለባችሁ። ራሳችሁ መጠበቅ አለባችሁ። ጤናችሁ መጠበቅ አለባችሁ። ከእግዚአብሔር ጋር ያላችሁ ነገር ነው ይሄን የሚያስተካክልላችሁ። ከእግዚአብሔር ጋር ጤነኛ ስትሆኑ ለራሳችሁ ክብር የምትሰጡ ሰዎች ትሆናላችሁ። ራሳችሁን ትወዳላችሁ። በትክክል ራሳችሁን ትጠብቃላችሁ። ለራሱ ክብር የሌለው ሰው፣ ራሱን በትክክል የማይጠብቅ ሰው ሌላ ሰው ይጠብቃል ብላችሁ አትሞኙ፣ አትሞኙ። ራሱን የማይጠብቅ ሐኪም እናንተ በትክክል አያክማችሁ። ለራሱ ክብር የሌለው ሰው ሌላ ሰው ክብር የለው። ምን ሲደረግ እናንተን ይጠብቃችኋል? ራሱን የማይጠብቅ ሰው፣ ራሱን የሚያውቅና ለራሱ ዋጋ የሚሰጥ ሰው ለሌላ ሰው ዋጋ ይሰጣል። ይሄ ለጋብቻ ምን ያስፈልጋል ይላል አንዳንድ ሰው። በቃ ለራሱ የማይሆን ሰው ለአንቺ እንዴት ይሆናል? ስለዚህ ሁለተኛ ይሄ ነው፣ check አድርጉ። ለራሳችሁ ክብር የሌላችሁ ሰዎች already ወድቃችኋል፣ ታማችኋል። ሶስተኛ family ነው። ለ family ያችሁ ምን አይነት ዋጋ ትሰጣላችሁ? ለልጆቻችሁ፣ ለሚስቶቻችሁ፣ ለባሎቻችሁ፣ ለልጆቻችሁ፣ ለቤተሰባችሁ ጊዜ ያላችሁ ወይ? ከቤተሰባችሁ ጋር ምን አይነት ግንኙነት ነው ያላችሁ? በጣም ብዙ ሰው ከቤተሰቡ ጋር already አለ ይባላል እንጂ የለም፣ ፈርሷል። አራተኛ ማህበራዊ መስተጋብር ነው። ከሰዎች ጋር ነው ያልኩት። እሺ brother፣ ከሰዎች ጋር እንዴት ነው የምትኖሩት? ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋራ በምን ኑሩ? በሰላም ኑሩ። ከሰው ጋር በሰላም ትኖራላችሁ ወይ? በእምነት ምክንያት እየተዋጋችሁ ነው ወይስ በሰላም እየኖራችሁ? ጌታ ተዋጉልኝ ብሎ ያስታጠቀው ኃይል የለውም፣ የለውም። ጠበቃ ሆንልኝ ብሎ ያቆመው አካል የለም። ምስክር ነው ጌታ የሚፈልገው። በህይወቴ ጌታ ቸርነት አድርጓል፣ አድኖኛል፣ ረድቶኛል፣ ታድጎኛል የሚል ሰው ያንን ሄዶ ይመሰክራል። የቀመሰ ሰው ሄዶ ይመሰክራል። ጌታ ቸር መሆኑን አይታችሁ ቀምሳችሁ ከሆነ ነው የተባለው። ከቀመስክ ሄደህ ትመሰክራለህ። እንዴት ጣፋጭ እንደሆነ፣ እንዴት ድንቅ እንደሆነ፣ እንዴት አዳኝ እንደሆነ፣ እንዴት ደግ እንደሆነ ሄደህ ትመሰክራለህ። ማህበራዊ ግንኙነታችሁ ምን ይመስላል? ከጎረቤት ጋር እንዴት ናችሁ? የእናንተ እምነት ካልሆኑ ሰዎች ጋር እንዴት ናችሁ? የእናንተ ብሔር ካልሆኑ ሰዎች ጋር እንዴት ናችሁ? ከሰው ልጆች ጋር እንዴት ነው የምትኖሩት? ይሄ አራተኛ ነው፣ ወሳኝ ነው። አንድ ሰው የተወቀረው በእነዚህ ነገሮች ካልተወቀረው already ፈርሷል፣ ታሟል። አንዳንዱ ሞቷል በቁሙ። አምስተኛ ገንዘብ የሚያመጣ ስራ ትሰራላችሁ። ገንዘብ አይደለም ዋና፣ ገንዘብ የሚያመጣ ለማለት እዚህ ሰውዬ ይሄ ነገር የሌለው ሰውዬ already ቆራጣ ነው። መንፈሳዊ ነገሩ የተበላሸ፣ ለራሱ ክብር የሌለው፣ ለቤቱ ቦታ የማይሰጥ፣ ለሰው ጋር ግንኙነቱ የተበላሸ ሰውዬ already የለም። በዚህ ምንድን ነው የምትሰራው? ዛሬ ሰዎችን በዚህ check አድርጓቸው። ብዙ ሰው የተሸከመው ገንዘብ ነው። መንፈሳዊ ነገሩ ጠፍቷል። እግዚአብሔርን አይፈራም፣ ሰው አያፍር፣ እንደ ልቡ ለራሱ ክብር የለው፣ ትዕቢተኛ፣ ሌላውን ሰው አያከብር፣ ገዳይ፣ ነፍሰ ገዳይ፣ ወንድሙን የሚጠላ ነፍሰ ገዳይ፣ መጽሐፍ ያለው ነፍሰ ገዳይ ግን ሀብታም ገንዘብ ያለው፣ ቤቱን ያፈረሰ ነፍሰ ገዳይ ገንዘብ ያለው፣ ማህበረሰብን የሚበጠብጥ መርዝ የሚረጭ ነፍሰ ገዳይ ገንዘብ ያለው። ለዚህ ነው ቁጭ ብላችሁ መወቀር ያለባችሁ። ቅኝታችሁን check አድርጉ። ልክ እንደ ጊታር ክር ህይወታችሁን check አድርጉ። ይቃኛል ህይወት። የቱ ጋር ነው የፈረሳችሁት? የቱ ጋር ነው የተበላሸው ህይወት?
ብዙ ሰው እዚህ ዋናው ጋር ካበላሽቶት ከባልቦላ መብራት አጥፍቶ ነው በጨለማ ቢደነባበረው። ስለዚህ ትንሹም ትልቁም ሰው የሆነ ሁሉ ቅኝቱን check ያርግ። እንዴት ነው ቅኝቴ? ሰው ማለት ዝም ብሎ ድፍን ነገር፣ ዝም ብሎ እንደ እንስሳ ያገኘውን እየበላ፣ ያገኘውን እየጠጣ፣ ያገኘው ላይ እየወጣ የሚኖር ፍጥረት አይደለም፣ አይደለም። ሰው ማለት ከእግዚአብሔር ጋር ይገናኛል፣ ይሰጠዋል፣ job description፣ የሚሰራው ስራ ይሰጠዋል። ኃላፊነቱን በአግባቡ ይወጣል። እግዚአብሔር ምን አይነት ዋጋ እንደሰጠው ያውቃል። ደሙን እንደከፈለበት፣ በገንዘብ እንዳልተገዛ ይነግረዋል። ደሙን አፍሶ እንደገዛ ይነግረዋል። ከእግዚአብሔር ጋር ጤነኛ ሲሆን ይህንን ዋጋ ሲይዝ ዞር ብሎ የወንድሙንም ዋጋ ያውቀዋል። አይኑ ተከፍቷል ማለት ነው። ከዛ የተሰጠው ቤት የምን እንደሆነ ገብቶታል። እግዚአብሔር ስለሰጠው ኃላፊነት እሱ በትክክል ይወጣል። ከቤቱ ወጣ ሲል ጉርብትናውን፣ ማህበራዊ ኑሮውን ይጠብቃል። ቤተ ክርስቲያን መተን ታዲያ ምንድን ነው የምንሰማው ካልተቃኘን? ቤተ ክርስቲያን እኮ መተን በፈረሰ እንትን ቅኝት መተን ተዘበራርቀን ተዘበራርቀን መተን ተዘበራርቀን የምንሄድበት አይደል። የፈረሰው ቅኝትህ ነው check የሚደረገው። ለዚህ ነው ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ይሁን ይላል። ክርስቶስ ዘንድ የነበረው ሐሳብ ምንድን ነው? ክርስቶስ ከአባቱ ጋር ነው። ክርስቶስ ከሰዎች ጋር ነው። ክርስቶስ ለአባቱ ፈቃድ ራሱን አሳልፎ የሰጠ ነው። ክርስቶስ ለሰዎች ጥቅም ነው የኖረው። ክርስቶስ ተዋርዷል። ክብሩን መቀማት እንደሚገባ ሳይቆጥር የእግዚአብሔርን ሐሳብ ለመፈጸም እስከ መስቀል ሞት የታዘዘ ሆነ። በዚህ ምክንያት አባቱ ምን አደረገው ይላል? ከፍታው እዚህ ውስጥ ነው ያለው። ስለዚህ ቤተ ክርስቲያን መታችሁ ቅኝታችሁን check አድርጉ እስቲ። የቱ ጋር ነው የፈረሰ ቅኝት ያላችሁ? በጣም ብዙ ገንዘብ አሳዳጅ ነው ዓለምን እየሞላት ያለው። ዞር ስትሉ ለጸሎት ጊዜ የለው፣ ለስግደት ጊዜ የለው፣ ለአምልኮ ጊዜ የለው፣ ለመጽሐፍ ቅዱስ ለማንበብ ጊዜ የለው፣ የእግዚአብሔርን ሐሳብ ለመስማት ጊዜ የለው። ብቻ እንደ ወፍ ይበራል። ተናገርብኝና በልብኝ የሚል ማት ሰው አለ። ከእግዚአብሔር ጋር ያለውን ከባልቦላ ሄዶ መብራቱን አጥፍቶት ማለት ነው። ከዛ ከሱቅ በገዛው ሻማ ነው መንቀሳቀስ። ይኸውልህ ሻማ ይዘህ መሮጥ አትችልም። እወቅ፣ ሻማ ይዘህ መሮጥ አትችልም። ድንገት ነው ቀን የምትጨልምብህ። ሻማ ይዞ ሩጫ የለም። እውነተኛ ብርሃን የሆነው ክርስቶስ አለ። እውነተኛ የሆነ የሰዎች ልጆች ብርሃን የሆነ ክርስቶስ አለ። ብርሃናችሁ በሰው ሁሉ ፊት ምን ይበል ነው የተባለው? ይብራ። የሱቅ አይደለም brother። ይሄ በተውሶ የምታመጣው አይደለም። ሰዎች እቺን ይዘህ ሂድ፣ ይኸውልህ ይሄ oil ነው ምናምን ብለው የሰጡ የሱቅ ባትሪ አይደለም። ያ ብርሃን ነው። ከጌታ የተቀበልነው ብርሃን፣ ከጌታ የተቀበልነው ፍቅር፣ ከጌታ የተቀበልነው ምሕረት፣ ከጌታ የተቀበልነው ደህንነት፣ እሱን ይዘን ነው የምንወጣው። ስለዚህ ቅኝታችሁን ነው የምናስተካክል። ምክር ምንድን ነው የሚሰራው? ቅኝትን ያስተካክል። ጎበዝ ባለሙያ ጊታር ዝም ብሎ አይመታም። ቃኝቶ ድምፁን check አድርጎ በትክክል ነው ትክክል አይደለም ብሎ ነው። ስለዚህ አንድ እሁድን ቁጭ ብለን ቅኝት ካላስተካከል ምን እናደርግበታል? ስለዚህ ዛሬ ሶስት ነገር፣ ቤታችሁን፣ ህይወታችሁን፣ ኑሯችሁን የምታሳድጉበት ሶስት ነገር ነግራችኋለሁ። የመጀመሪያው ከሚስት ጋራ ጥሩ ወዳጅነት ይኑርህ፣ ወይ ከባልሽ ጋራ ጥሩ ወዳጅነት ወይ ጓደኝነት ይኑራችሁ። በቃ ቤታችሁ የሚያሳድግ ነገር። ሌላ ኪነ ጥበብ የለም። የሆነ ጨረር ይመጣል፣ የሆነ መንፈስ ይመጣል። ዘርፋፋው ቀሚስ ጌታ ቤት አይመላለስም። እንደሱ አይደለም። ጓደኛ ሁኑ፣ ጓደኛ ሁኑ። ወዳጅነት ካላችሁ፣ relationship ውስጥ ካላችሁ ጓደኛ ሁኑ። ከእጮኞቻችሁ ጋር ጥሩ ጓደኛ ሁኑ። መጀመሪያ ጥሩ ትዳር ቤታችሁ መመስረት፣ ቤታችሁ ማሳደግ ከፈለጋችሁ ከሚስት ጋራ ከባል ጋር ጥሩ ጓደኝነት ይኑራችሁ። ጓደኝነት በጣም ወሳኝ፣ best friend ነው። ምንድን ነው ጓደኝነት ውስጥ ያለው? ትዳር፣ ስለ ትዳር ስናወራ ጥሩ ጓደኝነት፣ መቀባበል፣ ያለምንም ገደብ፣ ያለምንም ገደብ። ቤት ውስጥ ከገባን በኋላ፣ ትዳር ውስጥ ከገባን በኋላ አንዱ ሌላውን መቀበል ነው፣ እንዳለ በድፍኑ መቀበል ነው። የሆነ ቁጭ ብሎ አንዳንድ ሰው አግብቶም date ያደርጋል ቤት ውስጥ። እንደዚህ የሚባል ነገር የለም። ካገባ በኋላ መስፈርት የሚባል የለም ትዳር ውስጥ። ብዙ ሰው ትዳሩ ችግር ውስጥ የገባበት ካገባ በኋላ መስፈርት፣ አሁንም ድሮ ሻይ ቤት ለእጮኛ እንደያዘው መስፈርት፣ ለሚስትና ለባል መስፈርት፣ እኔ የምቀበለው ብሎ መስፈርት። ትዳር ላይ መስፈርት አይሰራም brother። እጮኝነት ላይ ነው መስፈርት። እጮኝነት ላይ ተጠቀሙት። እጮኛ ለመምረጥ መስፈርት ያስፈልጋል። ከሚስት ጋር ለመኖር መስፈርት አያስፈልግም። ዝም ብለህ መዋጥ። አሜን በል። ካገባ በኋላ ዝም ብለህ መዋጥ ነው። አሁን ገብተሃል። ከገባሽ በኋላ ዝም ብሎ መዋጥ ነው። አለቀ። ጸጥ ብሎ መኖር ነው። መስፈርት ትዳር ላይ መስፈርት፣ ትዳር ላይ መስፈርት የለም። ዝም ብለህ መቀበል ነው። ምንም ገደብ የለም፣ ቃጤ የለም፣ ሰኞ ማክሰኞ የለም። ይህም ብታደርጊ እንደዚህ አይነት ነገር እኔ አልወድም፣ እንደዚህ እንደዚህ አይነት ነገሮች ደስ አይሉኝም። እሱ መስፈርት ድሮ ነው date ስታደርግ እጮኝነት የሚሰራው። ትዳር ላይ መስፈርት አይሰራም። ዝም ብሎ መውሰድ። እንዴ ፓስተር ቸሪ ዝም ብሎ መቀበል፣ ይህ የሚያደርጉትን ነገር ሁሉ ማፈስ አይደለም። እንደሱ ማለት አይደለም።
የሚያደርጉትን ሁሉ ትክክል ነው ብሎ መቀበል ነው አይደለም። የሚያደርጉትን ሁሉ ያደርጋሉ፣ መስፈርት የለውም። እሱን ለማስተካከል ስራ ይሰራል። የሚደረገው ሁሉ right እየተሰጠው ይቀጥላል ማለት አይደለም። እኛ ከምንፈልገው መስፈርት ብለን ካስቀመጥነው ጉዳዮች በላይ ለሰዎቹ ነው ዋጋ የምንሰጠው። ዛሬ እስቲ ቤት እየበጠበጠ ያለው ምንድን ነው? መስፈርት አይደል? ጉዳይ አለህ። ያንን ጉዳይ ስትፈልግ ሰው ሚስት ታደርጋለህ። ያንን ጉዳይ ስትፈልጊ፣ ያሰብሽውን ጉዳይ ስትፈልጊ፣ ቅድመ ሁኔታዎችን ስትፈልጊ ሰው ሚስት ታደርጊያለሽ። ትዳር ውስጥ መስፈርት አይሰራ። እጮኝነት ላይ ነው መስፈርት። አዎ እጮኛ ምናምን ላይ ካላችሁ መስፈርት ከፈለጋችሁ ያዙ፣ መብታችሁ። የማይሆን ነገር ይዘህ ችግር ውስጥ እንዳትገባ እመክርሃለሁ። አንዳንድ ሰው ረጅም እንትን አይኗ ቦግ ቦግ ያለ፣ ዳሌ ያላት፣ እግረ ተረከሰ ሎሚ፣ የተማረች፣ ሀብታም፣ ጨዋ፣ ምንም እንከን የሌላት ምናምን ብሎ ቁጭ ብሏል። እኔ ዛሬ ልንገርህ፣ የሰራዊት ጌታ እግዚአብሔር እንደዚህ አይነት የለም ይላል። እመነኝ፣ የለም። አንዳንድ ሰው እንደዚህ አይነት መስፈርት ይዞ እኔ መስፈርቴን የምታሟላ ነው የምፈልገው፣ ረጅም፣ ቀጭን፣ ወፍራም፣ አጭር ምናምን ብሎ የሳለዋል። ይቅርብ እሱ። እንደዚህ አይነት ቆይ አለ ወይ? የት ነው ያለው? የቱርክ ፊልም ላይ እንጂ እዚህ ያለ እንዴ መሬት ላይ? ፊልም ላይ ነው። ፊልም ላይ ያሉት character ነው። ፊልም ላይ ያሉትም script ነው እንጂ ሰው የለም። በቃ በቃና ላይ ያለውን actor ስለውት ቁጭ ብሏል። ይህን ሰውዬ ብሎ ኢትዮጵያ ውስጥ ጸጉሩን እንዲህ የሚል actor ፈለግሽ እናቴ፣ ሽቦ፣ ይሄ ሽቦ ነው። እንደዚህ እጁን አምስት ጣት ከቶ እንደዚህ የሚያደርግ ሰውዬ፣ አንቺ ሴትዮ ቆመሽ ለመቅረት ወስነሻል ማለት ነው። እንደዚህ የሚባል የለም። እሱ መስፈርት የያዛችሁትም ጤነኛ መስፈርት ይሁን። መስፈርት የለም። ዝም ብላችሁ የደረደራችሁትን ተዉና እኔ እንደ ቤተሰብ፣ እንደ አባት፣ እንደ መካሪ ልስጣችሁ። ሴት ከሆናችሁ መስፈርታችሁ ወንድ ይሁን የምታገቡት። መስፈርታችሁ አንድ። ወንድ ከሆንክ ደግሞ መስፈርት ሴት ይሁን። አሜን በል። መስፈርት። ሁለተኛ መስፈርታችሁ እምነታችሁ ተመሳሳይ መሆኑ። ሶስተኛ መስፈርታችሁ ተነጋግራችሁ መግባባት የምትችሉ መሆኑ፣ ካጠፉ ይቅርታ የሚጠይቅና ጤነኛ መሆኑ። ብዙ ችግር አለ። አሁን general checkup እኮ ጀመርኩ እኔ። በፊት HIV ነበር test ምንድነው። አሁን general checkup አምጡ። ማት ሰው መድኃኒቱን ኪሱ ከቶ ነው የሚመጣው። አብዷል። የአእምሮ በሽተኛ ነው፣ መታከም ነው ያለበት። በጣም ብዙ ሰው የሰበረ ነው። ጤነኛ አይደለም። ጤነኛ ሐኪም አግባ ይተውሃል ብሎታል depression ኑን። እንዴ የ depression መድኃኒት ናት ሚስት አረ ለመታከም ነው ያለበት። ስለዚህ መስፈርታችሁ ወንድ ሴት መሆኑን፣ ሴት ደግሞ ወንድ መሆኑን check አድርጉ። እምነታችሁ ተመሳሳይ መሆኑ፣ ቋንቋ ተነጋገራችሁ መግባባት የምትችሉ መሆኑ፣ value ሴቶቻችሁ value ላይ በጣም የምታከብሪውን የሚያዋርድ ከሆነ ይቅርብሽ። በጣም የምታከብረውን ነገር የምታናነቅብህ ከሆነ ይቅርብህ። ጦር ሜዳ ነው ቤቱ የሚሆነው። ከዛስ ትንሽዬ ገቢ ሰርቶ ማደግ የሚፈልግ፣ ቁጭ ብሎ remote ይዞ የሚያስብ ከሆነ ይቅርብሽ። በቃ መረዳት ያለበት በልጅነቱ ያረጀ ሰውዬ ነው። ማት ሰው እንደሱ በልጅነቱ አርጅቷል ብዙ የሚል ሰው ማት ሰው እንዴ አትሩጥም እንዴ? ትንሽ አትንቀሳቀስም እንዴ? ሰው በ30 ዓመቱ ሰብሯል። ሴቱም ወንዱም ሰብረ አቤት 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 ሰብርብር ያለ ሰው ተንቀሳቀሱ። በጊዜ ያረጁ ሰዎች አሉ። በጊዜ እርጅት ያሉ፣ አስተሳሰባቸውም እርጅት፣ ገና ስለ ስራ ሲታሰብ መንገድ ላይ አንበሳ አለ እንደሚለው እንደ ሰነፉ ታካች፣ ከመኝታቸው መነሳት የማይወዱ፣ ሲገላበጡ የሚውሉ፣ ተኝተውበት አድረው ተኝተውበት አልጋውን የሚውሉ፣ እንደ መዝጊያ ሳንቃ ሰነፍ ይላል፣ እንደ ሳንቃ ነው ይላል መጽሐፍ ቅዱስ። አው አው እንደሚል በር ማለት ሲንዣዋዣው አልጋው ላይ ሲመላለስ የሚውል ሰው እንደዚህ ከሆነ አታግቡት፣ አታግቡት። በቃ ትልቅ ባለ ዳይፐር ነው ማለት ነው። ለማዘል ነው እሱ። ልጅ ወልዳችሁ አብሮ አያዝልም። መስፈርት እጮኝነት ላይ ጥሩ ነው። ትዳር ውስጥ ግን ከገባችሁ በኋላ መስፈርቱ አያስፈልግም። አሁን ትዳርን እየበጠበጠው ያለው መስፈርት ነው። ገብተውም እኔ ፓስተር ቸሬ እንደዚህ እንደዚህ እፍርት ነው፣ ይሄ እፍርት ነው፣ አፍረሽ ነው። እፍርት ታውቃላችሁ? እፍርት ነው። የገባነውን ሐሳብና ኪዳን ማፈር ነው፣ እፍርት ነው። ከገባችሁ በኋላ ተቀብሎ ውጦ መኖር። በቃ ሂድና ሚስትን እቅፍ አድርግ፣ በቃ እንደፈለግሽኝ እግዚአብሔር ይመስገን። ከዛሬ ጀምሮ more የለም፣ አጥፊ፣ ይመችሽ፣ አለቀ። ተቀብለህ መኖር፣ እያመቻቸ መኖር። የሚቻል የምትችል ከሆነ ጸልይ። ባለፈው ሳምንት እንዳልኩ ጸልይላት፣ ጸልዩለት። ከዛ ውጭ አርፋችሁ ኑሩ። እኔ እንዲህ ብያል ነበር እንዲህ ቃጤ ምናምን አትበሉ። መስፈርት ትዳር ውስጥ አይሰራም።
ታዲያ ጥፋቱን ልንዋጥ አይደለም። ጥፋቱን ተቀብሎ ጊዜ ወስዶ መስራት ነው። የሚጸለይበት መጸለይ፣ የሚታከመው ማሳከም፣ ጊዜ የሚያስፈልገውን ጊዜ መስጠት፣ ለእግዚአብሔር የሚሰጠውን ለእግዚአብሔር መስጠት እንጂ ከዛ ውጭ እየሄዳችሁ አትዋጉ። ይሄ ነው አጋፔ የሚባለው ፍቅር እህቴ። አጋፔ መልስ የለውም፣ የለውም። ትወዱኛላችሁ፣ እኔ ማድረገውን ታደርጉልኛላችሁ አለም። በቃ መስጠት ነው። ሂድና ኤፌሶን 5ን አንብብ። እንዲሁ ወደደ፣ በቃ እስከ ሞት። ኢየሱስ ቤተ ክርስቲያን እንደወደዳት ያለው ይሄንን ነው። ምንም እንከን ቢኖርባት የወደዳቸውን እስከ መቼ ነው የሚለው? እስከ መጨረሻ። በቃ ምክንያት የለም። ሰበብ ፈልጎ መፋታት አይቻልም። ሰበብ እየፈለጉ እኔ እንደዚህ ከገቡ በኋላ መስፈርት የለም። ሳትገባ ነበር፣ ለዚህ ነው ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያረጋል አሉ እናቶች። በቃ አሪፍ ነው። መጽሐፍ ቅዱስ ቢገባ ደስ የሚለኝ ጥቅስ ነው ይሄ። ቅር አይለኝም እኔ። አስቡና ግቡ። ከገባችሁ በኋላ ማሰብ የለም፣ አርፎ መኖር ነው። ጌታን እያመሰገኑ አቤት እግዚአብሔር አሰራርህ ድንቅ ነው፣ አንተ መልካም አባት ቸር ነህ፣ መቼም እኔ እንደዚህ እኮ አልጠበቅኩም ነበር እያልክ ስሙን እያመሰገንክ መቀጠል ነው። አይ እግዚአብሔር እንደዚህ መች መሰለኝ እኔ አፏን ጠበብ አድርጋ ኬክ ስታስተርፍ እኮ እንደዚህ አልመሰለኝም ነበር። አቤት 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 አንተ የኔ ጌታ ስምህ ብሩክ ይሁን፣ ቸር ነህ፣ መቼም ታላቅ ነህ፣ መለወጥ ትችላለህ። አንተ ታላቅ ነህ፣ ስምህ ብሩክ ይሁን፣ ደግሞ ትችላለህ መቀየር እያልክ ስሙን እየባረክሽ መኖር ነው። እንደዚህ ግራ አልገባችሁ? ይኸው ነው የመጀመሪያው ጓደኝነት ማለት ይሄ ነው። ጓደኝነት መተላለፍ አለው። ጓደኝነት አልፎ ማሰብ አለው። ስለዚህ ቤታችሁ እንዲያድግ ኑሯችሁ እንዲቀየር ከፈለጋችሁ ይኸው ነው። ሁለት ጥቅስ ልስጣችሁ ለዚችኛዋ ነጥብ። አንደኛ ጴጥሮስ 4:8 ፍቅር የኃጢአትን ብዛት ይሸፍናል። እውነተኛ ፍቅር ከሆነ የኃጢአትን ብዛት ይሸፍናል። ኃጢአትን መሸፈን ይችላል። እውነተኛ ፍቅር ሽፍን ነው የሚያደርግ፣ ግልጥ አያደርግም። ፍቅር ይሄ ነው፣ ይሸፍናል። ለምን? ፍቅር ብዙ ድካምን መሸፈን የሚችል power ስላለ። ዛሬ ምንድን ነው እየሆነ ያለው? ፍቅር ብዙ ጥፋትን ብዙ ኃጢአትን ይሸፍናል ተብሎ እኛስ ልክ የሆነ ነገር ሲመጣ አውጥተን እናሰጠዋለን እድር ላይ ወስደን። ይሄ ፍቅር አይደለም። ፍቅር ይሸፍናል፣ ሸፋኝ ነው። ትዳር ውስጥ ከገባችሁ በኋላ ተሸፋፈኑ። አሁን ደግሞ ይሄ ዘመን በጣም ነው የሚገርመኝ። ሁሉም ይዞት ሚዲያ ላይ ወጥቶ እሱ ማለት እያለ ይገልጣል። ይሄ ፍቅር አልባ እኮ ነው። ጠኔ እኮ ነው። የፍቅር ጠኔ ነው። በሽታ እኮ ነው። አታውጡት ቤታችሁን አደባባይ። አማረብን ብለው እየወሰዱ ያሰጡታል። ልክ ስታሰጠው ያለው 30 ሚሊዮን ምናምን ህዝብ social media ተጠቃሚው ህዝብ እጁ ላይ ትገባለህ፣ አስተያየት ይሰጥሃል። ይኸውልህ እንኳን 30 ሚሊዮን ገብቶበት እናትና አባት ገብቶበት ራሱ መቆም አይችልም ትዳር። ተጠንቀቁ፣ አታስጡት ችግራችሁ። ሸፍኑ። የባሎቻችሁ ገበና ሸፍኑ፣ የሚስትን ገበና ሸፍን። ከገባ በኋላ ምንም ሌላ ነገር ስለሌለው እንትን የምትፈልገው ነገር ስለሌለ ነጥቦች የሉም። ከገባ በኋላ መሸፈን ብቻ ነው። ከማግባት በፊት ግን ግለጠው። ከማግባት ገለጥ ገለጥ አድርገው no ማለት ይችላል። ይቅርብኝ ማለት ይችላል። ይብራብኝ ማለት ይችላል በአራዳ ቋንቋ። ካገባ በኋላ ግን አይችልም። ሸፍኑ። ፍቅር አንዱ አንዱን የሚያሞግስበት፣ አንዱ አንዱን ፍቅር የሚሰራበት፣ ለአንዱ ለአንዱ ያለውን ስስት የሚያሳይበት፣ አንዱ ለአንዱ ጓደኝነት ውስጥ እኮ ይሄን ያለው። ሰለሞንን ታስታውሳላችሁ። መኃልየ መኃልየ ሰለሞን የሚባል መጽሐፍ ቅዱስ ውስጥ ያለው መኃልየ መኃልየን አንብቡት። እንዴት አንዱ አንዱን appreciate እንደሚያደርገው፣ እንዴት ጓደኝነታቸው sealed እንደሆነ፣ አንዳቸው አንዳቸው እንዴት እንደሚጠብቁት ታያላችሁ። ስለዚህ ፍቅር መሸፋፈን ነው። በጓደኝነት ውስጥ በጣም መሰረታዊ የሆኑ ከዚህ በፊት እንዳስተማርኩ ታስታውሳለሁ። ምንድን ነው ጓደኝነት ሲባል? ስለተፈጸመ ነገር መነጋገር። ጓደኝነት ማለት ስለተፈጸሙት ነገሮች መነጋገር፣ ስለተደረጉት ነገሮች መነጋገር። Ignore መገጫጨት አይደለም፣ መነጋገር፣ ማውራት፣ መነጋገር። እንደገና ደግሞ በጋራ ጉዳይ ላይ መነጋገር። ሬዲዮኔም ላይ አውርቼዋለሁ ይሄን። የጋራ ጉዳዮቻችን፣ በልጆቻችን ጉዳይ መነጋገር፣ በስራችን ጉዳይ መነጋገር፣ በነገ ራዕያችን ጉዳይ መነጋገር። Abstract አትሁኑ። አንዳንድ ሰው አብሮ እየኖረ ማን ምን እንደሚሰራ አይታወቅም። ማን ወዴት እየሄደ እንደሆነ አይታወቅም። ማን ወዴት ሊሄድ እንደሆነ፣ ምን እያቀደ እንደሆነ አይታወቅም። ይሄ ጓደኝነት የመከነበት ቤት ውስጥ። ስለዚህ ተነጋገሩ፣ ስለምታስቡት ነገር ተነጋገሩ፣ በጋራ ጉዳያችሁ ተነጋገሩ፣ ስለ ጋራ ስሜቶቻችሁ ተነጋገሩ። ጓደኝነት ውስጥ ይሄ ነው ያለው። ጓደኝነት ውስጥ ግልጽነት አለ፣ በፍቅር መሸፋፈን አለ። አለቀ። ትዳር ውስጥ በጣም አሪፍ ነው ማሳደግ፣ ቤታችሁን ማዳን ከፈለጋችሁ ጓደኝነታችሁን የጣላችሁ፣ ምክንያቱም ጓደኝነት እንዴት ጠቃሚ እንደሆነ እኮ በቤታችሁ ውስጥ አይታችሁታል። ትዳር ጋር ያደረሳችሁ እኮ ጓደኝነት፣ እየተደዋወሉ ሻይ መጠጣት፣ መነጋገር፣ ማውራት፣ ማቀድ ነበረ። ትዳር ጋር ከደረሳችሁ በኋላ ጓደኝነትን በጥሳችሁ ጣላችሁት። አሁን እኔ እያልኩ ያለሁት የጣላችሁትን ጓደኝነት አንሱትና ከሚስት ጋር ጓደኛ ሁን። አትመጥነኝም አትበል። አሁን ትናንትና መጥናህ ነበር የገባኸው።
አሁን ካልመጠነችህ እንኳን እንድትመጥንህ እርዳት፣ አግዛት፣ ደግፋት፣ አግዢው፣ ደግፊው እንጂ ልክ የሆነ ቦታ ገብተን አንዱ ሲያድግ አይቀየር ጓደኛ የለመደብን እኮ ነው። ሀብት ስናገኝ ሀብታም ጓደኛ እንይዝና ቢጤዎቻችንን ትንንሾቹን ጥለን እንሮጣለን። በሽታ ነው። ስለዚህ እርስ በርሳችሁ ያላችሁ ጓደኝነቶች ሁሉ ስሩበት። ቁጥር 1 ቤታችሁ እንዲያድግ። ሁለተኛ፣ ይሄ point ሳነሳው በጣም በደስታ ነው ማነሳው። በጣም ብዙ ክርስቲያን ግን ደስ አይለውም። ግን ወሳኝ ነገር ነው። ቤታችሁን እየመከርኩ ነው ያለሁት። ትዳራችሁን ኑሯችሁን ማሳደግ ከፈለጋችሁ ምንድነው? ሁለተኛ መልካም የሆነ የወሲብ ህይወት ይኑራችሁ። ስለ ትዳር ነው እያወራ ያለሁት። መልካም የሆነ የወሲብ ህይወት ቤታችሁ እንዳይበላሽ፣ ትዳራችሁ እንዳይጠፋ በኢየሱስ ይላል ሰው። ቆይ የለም ወይ? ለምንድን የተጋባችሁ ታዲያ? ለምንድን ነው እኔ ሳነሳው ጭንቅላታችሁን የምትይዙት? ለምንድን ነው የደብራችሁ? አንዱ መጽሐፍ ቅዱስ የተናገረው ጋብቻ ለምንድን ነው የምናገባው? ሰው እንዳይፈተን፣ ሰው በዝሙት ጠንቅ ችግር ውስጥ እንዳይገባ የራሱ ሚስት ትኑረው የራሷ ባል ይኑራት አይልም ወይ? አንዱ እኮ ይሄ ነው። በፍትወት እንዳትፈተኑ፣ በዝሙት እንዳትወድቁ፣ ችግር ውስጥ እንዳትገቡ፣ ስጋዊ ፍላጎታችሁን ፍለጋ ሄዳችሁ እንዳትሞቱበት እግዚአብሔር ያስቀመጠላችሁ ነገር አንዱ እናንተ ውስጥ የፈጠረው ነገር ስለሆነ ወሲብ ትዳር ያዙ፣ ሚስት ትኑርህ፣ ባል ይኑረው ብሎ ነው እኮ ያስቀመጠው። ይሄንን ጉዳይ ማለፍ የለብንም። ለምንድን ነው ፓስተር ቸር የደጋግመ ይሄን የምታነ? ይሄው ወረፋ ይዞ የተቀመጠ ችግር እሱ ነው። እሱን ችግር መንግስት አይሰራው። ጤናማ የሆነ የወሲብ ህይወት ይኑራችሁ። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 7 ገብታችሁ አንብቡት። ባሎች ሆይ በገዛ ስጋችሁ ላይ ስልጣን የለም። ባሎች ሆይ ለሚስቶቻችሁ የሚገባቸውን አድርጉ አድርጉ። ሚስቶች ሆይ በገዛ ስጋችሁ ላይ ስልጣን የላችሁም፣ ስልጣኑ የባሎቻችሁ ነው አይልም ወይ? ይሄን መጽሐፍ ቅዱስ ታምኑታላችሁ? እስቲ መጽሐፍ ቅዱስን አምነዋለሁ የምትሉ ሰዎች አምነዋለሁ በሉኝ። ይሄ እግዚአብሔር ቃል። ጤናማ የወሲብ ህይወት ይኖራችሁ ቤታችሁ ማሳደግ ከፈለጋችሁ። አንዳንድ ሰው አግብቶ በቃ ትቶታል፣ እኔ አልወድም ብሎ ማለት። ታከም፣ ሐኪም ቤት ሂድ። የሆርሞን መዛባት ሊሆን ይችላል። እና ልጸልይልህ ደግሞ አጋንንትም ሊሆን ይችላል፣ መንፈስ ሊሆን ይችላል። የምሬን ነው የምልህ። መንፈስ ይሆናል፣ ይቋጥረዋል፣ ይወጋሃል። እንዴት ነው? ቆይ ይሄ ምን ማለት ነው? ጤናማ የወሲብ ህይወት ይኖራችሁ፣ ቤታችሁ ውስጥ ጤናማ ሁኑ። ባልና ሚስቶች አንድ ላይ ሁኑ። አንዳችሁ አንዳችሁን በዚህ ጉዳይ ቅጣት ውስጥ አትክተቱ። በዚህ ጉዳይ ላይ አትቀልዱ። እግዚአብሔር የሰጣችሁ ነገር ስለሆነ በስርዓት ያዙት፣ ጠብቁና መንፈስ ያዙት። በጥንቃቄ የሚያዝ ነው። እግዚአብሔር ለትዳር የሰጠው ነው። ይሄንን መያዝ ምንድን ነው የሚያደርግላችሁ? ጤናማ communication እንዲኖራችሁ ያደርጋል። ጤናማ ህብረት እንዲኖራችሁ ያደርጋል። አንድ ስጋ የምትሆኑበት ነው። አንድ ስጋ የምትሆኑበት ነው። መንፈሳችሁ አንድ የሚሆንበት ነው። ነፍሳችሁ የምትቆራኝበት ነው። ከዛ ውጪ ምንድን ነው የፈለጋችሁት? ምን ደባል ሆናችሁ መኖር ነው የፈለጋችሁት? Room ቤት ምናምን ነው ልትጫወቱ የፈለጋችሁት? ይሄ መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል ነው ይሄን የሚያወራው። ስለዚህ ጤናማ ወሲብ ህይወት ይኖራችሁ። በምን ጊዜ? በችግር ጊዜ አንዳችን አንዳችን መተሳሰብ አለብን። ተሳሰቡ፣ አንዱ ለአንዱ ያስብለት። ይሄ የእግዚአብሔር ቃል ነው የሚለው። ባሎች ለሚስቶቻችሁ አስቡ፣ ሚስቶች ለባሎቻችሁ አስቡ። ይሄንን ignore ገጭቶ መቆለፍ ለአጋንንት ደጅን ከፍቶ ማስጣት ነው። ቤትን ለማፍረስ መወሰን። ቤታችሁ እንዲያድግ ከፈለጋችሁ የተበላሸ የወሲብ ህይወት ያላችሁ ሕክምና የሚፈልገውን ሐኪም ቤት፣ ጸሎት የሚፈልገውን ጸሎት ቤት፣ ምክር የሚፈልገውን የምክር አገልግሎት ውሰዱበት። ዝም ብሎ ignore ገጭቶ እኔ እኮ በጣም በሚገርም ቸርዬ ትላለህ። 6 ዓመት ከ8 ወራችን ነው ይልሃል አንዳንድ ሰው። ተፋታችኋል? አልተፋታንም፣ አብረን ነው የምንኖረው። እየቀለድሽ ነው? እየቀለድክ መሆን አለበት። ለምን ነው ታዲያ የተጋባችሁት? ይሄው መጽሐፍ ቅዱስ የሚያወራው ይሄንን even ለጸሎት ካልሆነ በስተቀር ይላል ቁጥር 5 ላይ፣ 7:5 ላይ በጸሎት ትተጉ ዘንድ ተስማምታችሁ ካልሆነ፣ በስምምነት ካልሆነ፣ ይሄ ጉዳይ ተስማምታችሁ ለጊዜው፣ በጣም ለጊዜ፣ ለአጭር ጊዜ፣ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ይላል። ለጸሎት ለመትጋት ካልሆነ፣ በጸሎት ለመትጋት በእግዚአብሔር ፊት ለመቆየት ጊዜ ከፈለጋችሁ እንኳን ተመካክራችሁ ተስማምታችሁ ነው የሚለው። አንዱ አንዱን ዘግቶ ምሽግ ገባው ማለት እንኳን አይችልም። ተስማምታችሁ ካልሆነ፣ ስምምነት ከሌለው ጸሎቱም ክልክል ነው፣ አይሰማም።
ለጸሎት መትጋት፣ ጊዜ ለመውሰድ፣ ከስጋዊ ፍላጎት ወጥቶ ከእግዚአብሔር ጋር ለመገናኘት፣ ለማንበብ፣ ከእግዚአብሔር ጋር ለመሆን ለጥሞና ከሆነ፣ እንደሱ አይነት ፕሮግራም ከያዝሽ፣ እንደሱ አይነት ፕሮግራም ከያዛችሁ፣ ተመካክራችሁ ተስማምታችሁ ፍቃድ ከሚስት ፍቃድ ከባል ካገኛችሁ በኋላ እርስ በርሳችሁ ተመካክራችሁ ለጊዜው፣ ለዛውም በጣም ለጊዜው፣ በጣም ለአጭር ጊዜ ቀን ቀጠሮ ይዛችሁ በስነ ስርዓት ተስማምታችሁ ለጊዜው ካልሆነ በስተቀር አትከላከሉ። ዛሬ በጣም ብዙ ሰው ተከልክሎ ተከላክሎ ትልልቅ በርሊን ግንብ ቤት ውስጥ ተሰርቶ ትዳሬን እግዚአብሔር ለምን አይባርክም ይለኛል። ራስህ አንቀኸው ትዳርህን ስስቱን ይዘኸው እንዴት ነው ትዳርህ የሚፈወሰው? እንዴት ነው የሚፈወሰው? የባልን ክንድ የሚናፍቁ ስንቶች ሚስቶች ናቸው በየቤቱ ያሉት? የባልን hug የሚፈልጉ፣ የባልን approach የሚፈልጉ፣ የባልን treat፣ የባልን አድናቆት የሚፈልጉ፣ የባልን ፍቅር የሚፈልጉ፣ የባልን ንኪት የሚፈልጉ፣ የባልን ትንፋሽ የሚናፍቁ እኮ ማአት ሰዎች እኮ በየቤቱ አሉ። በጠኔ የደረቁ እየሞቱ ያሉ። ይሄንን መንፈሳዊ አይደለም ልትለኝ ነው? ይሄ ስብራት፣ አንዱ ስብራት እዚህ ጋር ነው ያለው። ቤታችሁ ማሳደግ ትፈልጋላችሁ? ጓደኝነታችሁን ጠብቁ። የወሲብ ህይወታችሁን ጠብቁ። ለጊዜው ካልሆነ በስተቀር አትከላከሉ። መቼ መቼ? በሐዘን ጊዜ፣ በሐዘን ጊዜ አንዱ እኮ ከሐዘን የምትወጡበት ነው። ይስሐቅ እኮ ከእናቱ ሞት የተጽናናው እኮ ርብቃ መጥታ ድንኳን ይዞ ሲገባ ነው። አልሰማችሁ? ጥቁር ኮፍያ ወረወረ። ከሐዘን ሰዎች የሚወጡበት በሐዘን ጊዜ አንዱ ለአንዱ፣ በስብራት ጊዜ፣ በሐዘን ጊዜ፣ በማጣት ጊዜ፣ በችግር ጊዜ፣ ሁኔታዎች በተበለሻሹበት ጊዜ ሁሉ ሳይቀር አንዱ አንዱን በጣም መጠበቅ መቻል አለበት። የወሲብ ህይወታችሁን ጠብቁ። እሱ ጋር ከተመታችሁ በጣም ብዙ ነገር አስቸጋሪ ይሆናል። ስለዚህ በአስቸጋሪ ሁኔታ ውስጥ ተፈትኖና ተፈትሾ ያለፈ ጤናማ የሆነ የወሲብ ህይወት ያስፈልጋል። ስትጋጩ፣ ችግሮች ሲፈጠሩ እነዛ ነገሮች ላይ ንቁ መሆን አለባችሁ። ተቆጡ ይላል መጽሐፍ። በቁጣችሁ ላይ ደግሞ ፀሐይ አይግባ። ለምን ሲባል ለዲያብሎስ ፈንታ አትስጡት። ዛሬ በጣም የብዙ ሰዎች ቤት የተበላው፣ ብዙ ሰዎች cheat ያደረጉት፣ ብዙዎች የወደቁት፣ ብዙዎች ችግር ውስጥ የገቡት፣ መውጫ የሌለው ረመጥ ውስጥ የገቡበት አንዱ ምክንያት ተከላክለው ነው። ዲያብሎስ ገባበት መሃል፣ እድል ሰጡት፣ ተዘጋጉ፣ አልጋ ለዩ፣ ክፍል ለዩ። 1፣ 2 ዓመት፣ 3 ዓመት ሲሉት በቃ ቆየ 6 ዓመት ከ8 ወር ግን ባልና ሚስቶች ናቸው። ስለዚህ ጤናማ የሆነ የቤት እድገት፣ የትዳር እድገት፣ የኑሮ እድገት፣ የፍቅር እድገት እንዲኖራችሁ ከፈለጋችሁ የወሲብ ህይወታችሁን ጠብቁ፣ ጠብቁ። I know ጥንቃቄ የሚፈልግ፣ በጣም ከስሜት ጋር በጣም ቁርኝት ያለው፣ በጣም specially እህቶችን መጽሐፍ ሲናገር ደካማ ፍጥረት ናቸው፣ በማስተዋል ኑሩ የሚለው sensitive ናቸው። በንግግር በጣም ይበላሻል። የወሲብ ህይወት በንግግር፣ በ conversation ይበላሻል። በ disrespect ምናምን ይበላሻል። ስለዚህ ጓደኝነታችን ጥሩ ከሆነ እዛ ላይ ጤነኛ ልንሆን የምንችልበት እድል ሰፊ ነው፣ ሰፊ ነው። መጽሐፍ ቅዱስ ነው ይሄን የሚናገር። ጠብቁት፣ ጠብቁት። እዛ ጋር በጣም የተላለፉ ሰዎች እኔ እንደዚህ አይቼ አውቃለሁ፣ አውቃለሁ። ቡዳ እንዳትሉኝ እንጂ አውቃለሁ። እዛ ላይ የተበላሸባቸው ሰዎች አውቃለሁ። ሲናናቁ አያቸዋለሁ፣ ሲሰዳደቡ አያቸዋለሁ። አንዱ የአንዱን ነገር መሸፈን ሲያቅተው አያቸዋለሁ። በቃ አውጥተው ሲሰጣጡ አያቸዋለሁ። ለምን? ፍቅር የኃጢአትን ብዛት የሚሸፍነው ፍቅር የለም፣ ተከፍቶ ወድቋል። አንዱ ጠንካራ የፍቅር መሰረት፣ የቤታችን በፍቅር መሰረት ላይ እንዲጸና የሚያደርገው፣ በሐዘን ጊዜ ቢሆን፣ በደስታ ጊዜ ቢሆን፣ በልዩነት እግዚአብሔር ልጆች በሰጠን ጊዜ ቢሆን እንዳይጠፋ የሚያደርገው እሱ ወሲብ ወሲብ። እዛ ላይ ጤነኛ የሆኑ ሰዎች እስቲ እዩዋቸው። በመከራ ጊዜ አብረው ናቸው፣ በችግር ጊዜ አብረው ናቸው፣ በማጣት ጊዜ አብረው ናቸው፣ በደስታ ጊዜ አብረው ናቸው፣ በመፍራረስም ጊዜ አብረው ናቸው። ነገሮች ሲሳኩም ደህና ናቸው፣ ሳይሳኩም ደህና ናቸው፣ ሲጣሉም ደህና ናቸው፣ አብረው ናቸው፣ አብረው ናቸው፣ ይተላለፋሉ። ስለዚህ ቅድመ ሁኔታዎቻችሁን አንሱና የተበላሸ የወሲብ ህይወት ያላችሁ ሰዎች አስተካክሉት። ምንድነው ፓስተር ቸሬ የምነግራችሁ? ትዳራችሁን የምታሳድጉበት ኃይል ነው። ትዳራችሁ የሚያድግበት፣ የእናንተን ትዳር የሚያፋፋው ነገር ነው። በትዳር ውስጥ ይሄ ንጹህ ነው፣ እግዚአብሔር የሰጠ ነው፣ አትከላከሉ ይላል። አትከላከሉ ተብሏል ብለህ ደግሞ እያፈራረስክ ሚስትህን ዝንጥልጥል እያረክ ጭንቅላቷን እያበላሸ ፓስተር ቸሬ ያለውን ረስተሽ ነው እንዳትል። እኔ መጀመሪያ ጓደኛ ሁንና ነው ያልኩት። መጀመሪያ ወዳጅነት ላይ ስራ ብዬሃለሁ። አንዳንድ ሰው እዛ ጋር ያበላሽና እዛ ጋር ፓስተር ቸሬ ያለውን ይላል። እንደዚህ የሚባል ነገር የለም።
እንደዚህ የሚባል ነገር የለም። አትከላከሉ። ይሄ የሚሰራው በነገራችን ላይ ለትዳር ውስጥ ላላችሁ ነው። እሺ፣ ይሄ እጮኛ ላይ ምናምን ላላችሁ አይሰራም፣ አይሰራም። ይሄ ፓስተር ቸሬ ጌታ ይባርክ፣ እግዚአብሔር ይባርክ፣ አስፈቅድ ይኸውልሽ አላልኩሽም ፓስተር ቸሬ ፈቀደ እንዳትል፣ እጮኛ ላይ አይሰራም። እኔ ነግሬያችኋለሁ። አንድ እህት በጣም ድሮ በጣም ታስቸግር ልጅ ነበረች። በየጊዜው እየሄደች እየወደቀች ነው የምትመጣው። እንዴ አሁን ደግሞ ለምንድን ነው እሺ እንደዚህ ያደረግሽው? ፓስተርዬ በጣም የሚያሳዝነው እኮ። ምን ሆንሽ? እናቱ ሞተው እኮ እና በቃ አሳዘነኝ ትልሻለች። እና ንፍሮ ነሽ እንዴ አንቺ እየሄድሽ ዝም ብለሽ እንትን እኔ የምላት ማለት እኮ ያምሻል እንዴ አንቺ? አሳዘነኝ። ባለፈው እንትን ብሎ ጉምሩክ ዕቃ ወስደውበት በጣም ሲያዝን እና በቃ ሲያሳዝን አብረን አደረን። ታጽናናዋለች እየሄደች። ከዛ መጨረሻ መክሬ መክሬ ስጭር በቃ ከዛሬ ጀምሮ ይኸውልሽ እንደዚህ ብታደርጊ ምናምን ብዬ ጸልዬ ሸኘሁ። ሶስተኛ መጣች። የእግዚአብሔር ሰው እኮ ነው አለችኝ። እና ማለት ያው የእግዚአብሔር ቃል እኮ ጥቅስ ምናምን ብላ ይሄን ጥቅስ ነው የጠቀሰላት፣ አትከላከሉ የሚለውን ሌባ እግዚአብሔር ያላ ይኸውልሽ አትከላከሉ ይላል ብሎ አሳያት። አመነችው። አትከላከሉ ለእጮኛማቾች አይደለም ለባልና ሚስት ነው። እሺ አትከላከሉ ተብሏል ይላል። እኔ አሁን ጆፌ የሆንኩበት ይመስለው ሰው አለ። ለእጮኛ አይሰራም፣ ለእጮኛ አይሰጥም። ራሳችሁን ጠብቁ። ትዳር ውስጥ ነው። ትዳር ውስጥ ግን ባል ሚስቱን፣ ሚስት ባሉን በዚህ ጉዳይ መቅጣት የለበትም። አንዱ ይሄንን ነው። በቃ ቤታችሁ ውስጥ ጥማት፣ ቤታችሁ ውስጥ ረሃብ፣ ችግር አትፍጠሩ። ሄደው ቅልውጥና እንዲሄዱ አታድርጉ። ችግር ውስጥ እንዲገቡ አታድርጉ። ባሎቻችሁንም ችግር ውስጥ አትክተቱ፣ ቤታችሁንም ችግር ውስጥ አትክተቱ። ሶስተኛው ለቃል ኪዳናችሁ ታማኝ ሁኑ። ለገባችሁት ቃል ኪዳን። የጋብቻ መሰረቱ ቃል ኪዳን ነው። ቃል ኪዳናችሁን ጠብቁ። ጋብቻ ማለት ቃል ኪዳን ማለት ነው። ትዳር ማለት ኑሮ ማለት ነው። ኑሮ ማለት ነው። የማይቀየር የሥራ ዘርፍ ቢኖር ትዳር ነው። ቃል ኪዳን ነው ጋብቻ ማለት። ቃል ኪዳን ማለት ምንድን ነው? በሐዘን በደስታ፣ በማግኘት በማጣት፣ በከፍታ በዝቅታ፣ በህመም በጤንነት ጊዜ ሁሉ አብሬው ልኖር፣ አብሬያት ልኖር። እስከ መቼ? እስከ ሞት፣ እስከ ሞት አብሬው ልኖር፣ አብሬያት ልኖር ብለን የገባ ነው ማለት ነው። መጽናት ያስፈልጋል። ቃል ኪዳናችሁን ጠብቁ። እግዚአብሔር በቃል ኪዳን ጉዳይ ቀልድ አያውቅም። ገባህም አልገባህም፣ ገብቶሽም ግቢ፣ ሳይገባህም ግባ፣ እግዚአብሔር ጋር ቀልድ የለም። ቃል ኪዳን ቃል ኪዳን፣ ተሳስተህም ግባ፣ ቃል ኪዳን ቃል ኪዳን፣ ይቅርታ እየተባለ የሚወጣበት አይደል። ቃል ኪዳን ቃል ኪዳን ቃል ኪዳን። ከዚህ በፊት ነግሬያችኋለሁ። ኢያሱ ምዕራፍ 9 ላይ የገባዖን ሰዎች መጥተው አታለውት አታለውት ያረጀ አቅማዳ ይዘው፣ የሻገተ እንጀራ ይዘው፣ ብስብስ ያለ የተበጣጠሰ ልብስ ለብሰው፣ አሮጌ ጫማ አድርገው፣ ቁሽሽ ብለው ግር ብለው መጥተው ኢያሱ ጋር፣ ኢያሱ ስለ አንተ እኮ ሰምተን የመጣነው፣ እግዚአብሔር ከእናንተ ጋር እንደሆነ አወቅን። በሬ የለመለመውን ሳር እየጨረሰ እንደሚመጣ ጠላቶቻችሁን እየጨረሳችሁ እንደመጣችሁ ሰማን። ስለዚህ ሽማግሌዎች ላኩን። ምን ብለው ላኳችሁ? ይሄ ከእናንተ ጋር ቃል ኪዳን ማድረግ እንፈልጋለን፣ መዋጋት አንፈልግም፣ ሰሚት እናደርግላችኋለን ብለዋል አሉ። Wow! ኢያሱ እግዚአብሔርን ሳይጠይቅ ቃል ኪዳን አደረገላቸው። ቃል ኪዳን በእግዚአብሔር ፊት ቃል ኪዳን አደረገላቸው። ከዛስ በሶስተኛው ቀን ሰዎቹ cheat እንዳደረጉ ታወቀ። አጭበርብረዋል። ከጎረቤት ነው የመጡት። እስራኤል ሰዎች ድንጋይ አነሱ። እስራኤል ቀልድ አያውቅም። አጉተመተመ። እንጨርሳችኋለን፣ እንዴት አባታችሁ አታሉናል፣ እንዴት አታሎኝ እኮ ነው እንደዚህ ብሎኝ ይሄ ያለኝ ብሎ እንደምትዩ ማለት ነው። እንደዚህ ብሎኝ፣ እንደዚህ ብሎኝ፣ እንደዚህ ብሎኝ እንደምትዩ ማለት ቃል ኪዳን ገብተሽ ጭኮ ካስበላሽ በኋላ፣ ጋቢ ካስለበስሽ በኋላ፣ ሰውን ላበላብ ካስደረግሽ በኋላ አታሎኝ ነው ይሰራል እንዴ? አርፈሽ መቀጠል ነው እንጂ። በጣም ብዙ ሰው እኮ ገብቶ በ3 ወሩ ነው የነቃው። እንዴ ይላል። በቃ አርፈ መቀጠል ቀድሞ ነበር። ከዛስ ኢያሱ እስራኤል ሰዎችን ቆይ ተው ተዋል፣ ሁለት ጊዜ አናጠፋም፣ ቅድም ተሳስተናል ትናንትና፣ ስለዚህ ቃል ኪዳን ገብተንላችኋል። አሁን ወደድንም ጠላንም ከእነዚህ ሰዎች ጋር ያደረግነው በእግዚአብሔር ፊት ስለሆነ ቃል ኪዳኑን መፍረስ አይችልም። ስለዚህ እነዚህ ሰዎችን በቃ ዝም ብሎ ይቀመጡ ለዘላለም፣ እንጨት ፈላጭና ውሃ ቀጂ ይሁኑ፣ ማህበር ውስጥ ይኑሩ ተባለ። ሰፈር ተሰጣቸው። በቃ መኖር ጀመሩ። ይሄን ቃል ኪዳን ነው ሳኦል የነካው። ሳኦል መጥቶ እነዚህ እነማን ናቸው? ጸጉረ ልውጥ አለ። የእኛን ሕዝብ አይመስሉም። ከዛስ ፈጇቸው። ኢያሱ ሕዝቡን ቀጠቀጠ። ከዛስ ከዛ እግዚአብሔር ሰማ፣ አየ፣ ኪዳን ፈረሰ። ሰማይ ጋር ጥሰት ፎረሸ፣ እፍርት እግዚአብሔር ጋር መጣ። ኢያሱ የገባውን ቃል ኪዳን ሳኦል አፍርሶታል።
ስለዚህ ምንድን ነው? ከሰማይ ጋር ስለሆነ ጦርነቱ እግዚአብሔር መጣና ሰማይን ቆለፈው። ሳኦል ሞቷል። ከስንት ዓመት በኋላ እኮ ነው brother። ከዛስ በዳዊት ዘመን ቀጥሎ ቀጥሎ ለ3 ዓመት ረሃብ ሆነ ይል። ዳዊት ግራ ገባው። ንጉሥ አድርገኸኝ፣ ቀብተኸኝ፣ አስቀምጠኸኝ በምን ምክንያት ነው እግዚአብሔር ብሎ እግዚአብሔርን ጠየቀው። እግዚአብሔር ሆይ ምንድን ነው በደሌ? ይሄው ዘመን ተከለከልኩ፣ ህዝቤን በምን ልምራ? ሂድና የገባዖን ሰዎችን አናግራቸዋል። ያፈረሳችሁባቸው seed ነዋ። Bill ኡን አመጣና ለዳዊት ሰጠው። ኪዳን አይፈርስ አይፈርስ፣ ይከተላችኋል። የገባችሁበት ጉድጓድ ይቆይ ይሆናል እንጂ ትከፍላላችሁ። ሶስተኛ፣ ቤታችሁ ማሳደግ ከፈለጋችሁ ለቃል ኪዳናችሁ ታማኝ ሁኑ። ለገባችሁት ቃል ኪዳን በእግዚአብሔር ፊት ተሰምታችኋል፣ ተጽፏል። ቃለ ጉባኤውን እግዚአብሔር ይዞታል። መፎረሽ አይቻልም፣ ማምታታት አይቻልም፣ ማጭበርበር አይቻልም። እግዚአብሔር ጋር ተጽፏል። እግዚአብሔር ጋር አለ። እግዚአብሔር ያያል ለኪዳኑ ምን ያህል ሰው ታማኝ እንደሆነ። ቃል ኪዳናችሁን ጠብቁ። ቤታችሁ እንዲያድግ ትፈልጋላችሁ? ለቃል ኪዳናችሁ ታማኝ ሁኑ። ሰው አታስፈራሩ። በየጊዜው እፈታሃለሁ፣ break እናደርጋለን፣ እወጣለሁ፣ አልፈልግም ነው። አታስፈራሩ፣ አይቻልም። ለቃል ኪዳናችሁ ታማኝ፣ ለገባችሁት ቃል ኪዳን በሐዘን ጊዜ በደስታ ጊዜ ብላችኋል። በከፍታ በዝቅታ ብላችኋል። በህመም በጤንነት ብላችኋል። በማግኘት በማጣት ብላችኋል። በሁሉ ጊዜ እስከ መቼ ነው ያላችሁት? እስከ ሞት አላችሁ በህይወት። ለምንድን ነው የምታስፈራሩት? ለምንድን ነው የምታስፈራሩት? ለቃል ኪዳናችሁ ታማኝ ሁኑ። ቸርዬ በጣም ከባድ ነው ሰውዬ እኮ ያዘጋጀሽው መጀመሪያ መስፈርትሽን ጣይ ጣይ። መስፈርቱን ስትተውት ሰላም ታገኛላችሁ። አሁን በቃ ቢበቃን ይሻላል፣ ቢበቃን ይሻላል፣ ቢበቃን ይሻላል። ኮንትራት ነው የገባችሁት፣ ኮንትራት ነው፣ ኪራይ ነው፣ ኪራይ ነው። እንደገባችሁት የቤት ኪራይ እየለቀቃችሁ የምትወጡበት መስሏችሁ ነው። ያልገባችሁ በደንብ ስሙ፣ ተጠንቀቁና ግቡ፣ የማትወጡበት ስለሆነ። ለዚህ ነው የገባ አይውጣ አለ፣ ያልገባ ደግሞ አይግባ ብሎ ጳውሎስ ቆመ። ጳውሎስ ብርሃን አገኘ። ይሄ ጉዳይ ሚስጥር እንደሆነ ሲረዳ ቆመና ሲያስተምር ወገኖች አለ፣ የገባችሁ አትውጡ፣ ያልገባችሁ ግን እንደኔ ብትሆኑ በጣም አሪፍ ነው፣ አትግቡ። ለምን? ሁለት ነገር ማስደሰት ነው ከገባችሁ በኋላ ሚስትንም እግዚአብሔርንም ትንሽ ይከብዳል፣ አስቸጋሪ ነው፣ አስቸጋሪ ነው አለ፣ አስተማረ። ከቻላችሁ ቢቻላችሁ ቢቻላችሁ እንደኔ ብትሆኑ፣ አለበለዚያ ከገባችሁ ደግሞ መውጫ የለውም ያለበት ምክንያት ይሄ ነው። ኪዳን ነው። ቃል ኪዳናችሁን ጠብቁ። ወጣቶች ከመግባታችሁ በፊት የማትወጡበት ቃል ኪዳን፣ መስፈርት የምትቀዱበት፣ ራሳችሁን የምትሰጡበት፣ በታማኝነት ለጸሎት ካልሆነ በስተቀር ራሳችሁን የማትከለክሉበት፣ አንዳችሁ አንዳችሁን በፍቅር የምትጠብቁበት፣ የወሲብ ሕይወታችሁን የምትጠብቁበት፣ አንድ ስጋ የምትሆኑበት፣ አንዳችሁ አንዳችሁን የምታጽናኑበት፣ የምትደጋገፉበት፣ የምትጠባበቁበት፣ ቃል ኪዳናችሁን ጠብቃችሁ ግባ ከመሬታችሁ እስኪፈጸም ድረስ የምትኖሩበት ተቋም ውስጥ ነው የምትገቡት። ይሄንን ጉዳይ እንደ ቀልድ አትዩት። ቤታችሁን የሚያሳድግላችሁ እነዚህ ሶስት ነገሮች ቤታችሁ ካሉ አለ። ቤታችሁ ጓደኝነት ከሌለ ቤት አይኖራችሁ፣ አትጠራጠሩ። ጓደኝነታችሁን ትጠብቃላችሁ፣ ትተላለፋችሁ፣ መስፈርት ቀዳችኋል። አሁን ይሄን ስታደርግ አብሬ እሆናለሁ፣ ሳታደርግ የሚባል የለም። እንቀዳለን፣ ችግር ካለ እንፈታለን። ጥያቄ ካለ እንመልሳለን። የማይመለሰው ለእግዚአብሔር እንሰጣለን። ጊዜ የሚፈልገው ለጊዜ እንሰጣለን። እናስታምማለን። ከሞተ እንቀብራለን። አንዱ ይሄ የወሲብ ሕይወታችንን እንጠብቃለን። አንዳችን አንዳችንን እየቀጣን የምንኖርበት ጦር መሳሪያ አይደለም፣ አይደለም። እኔ በተደጋጋሚ ተናግሬያለሁ፣ የማይሰለቸኝ እውነት። ምክንያቱም ይሄ ነው አንዱ የማይነገርለት እንደ ከሰል ጭስ የብዙዎችን ቤት አፍኖ የገደለ ችግር ማለት ነው። ከባድ ነው የተናገርኩት ነገር። ቃል ኪዳናችሁን ጠብቁ። ይህን ቃል ኪዳን ስለፈረሰ ዳዊት ያን ረሃብ ሆነበት፣ ጦርነት ችግር ውስጥ ገባ። ሄዶ እግዚአብሔርን ሲጠይቀው bill ኡን አንብበው አሉ። የገባዖን ሰዎችን ሂድና አናግር አሉ። የገባዖን ሰዎች ሲጠየቁ ከሳኦል ቤት ሰባት ሰዎች ስጠን አሉ። ይሄ ኪዳን የተበላሸው ነገር seed ኡ በቃል ኪዳን ማፍረስ ምክንያት የመጣው ጦስን የምትላቀቀው ሂድና እነሱን አናግርሃቸው ነው አሉ። የገባዖን ሰዎች ሲናገሩ ደግሞ ቀልድ አያውቁ። ከሳኦል ቤት ሰባት ሰው ስጠን አሉት። እሱ ነው የገደለን አሉ። ሜምፊቦስቴን ያን ሽባ ሰው ሲቀር ሰባት ሰው ቆጥሮ ሰጣቸው። አወራረዱ ሂሳቡን በፀሐይ ፊት ሰቀሏቸው ይላል። ከዛስ ዝናብ ወረደ ይላል። ምን አይነት አምላክ ነው? ቃል ኪዳን ቃል ኪዳን። በቃል ኪዳን ጉዳይ ቀልድ የለም። እግዚአብሔር የገባውን ቃል ኪዳን የሚጠብቅ አምላክ ነው እሱ። ሰው እንዲጠብቅለትም ይፈልጋል። አሜን። ቃል ኪዳናችን check ይደረጋል። ፍቅር ማለት የምንቀበለው አይደለም፣ የምንሰጠው ነው። ፍቅር ማለት ዋጋ የምንከፍልበት ነው። ፍቅር ማለት በመቀበላችን ላይ የተመሰረተ አይደለም፣ በመስጠታችን ላይ የተመሰረተ ነው።
እግዚአብሔር check ያደርጋል። ለቃል ኪዳናችን ምን ያህል ታማኞች ሆነን እንደቆምንና እንደኖርን እግዚአብሔር check ያደርጋል። እግዚአብሔር በቃል ኪዳን ካወጣችሁ በኋላ፣ በቃል ኪዳን ከተጋባችሁ በኋላ፣ አብራችሁ መኖር ከጀመራችሁ በኋላ ቃል ኪዳናችሁን በየሰፈሩ የምታፈርሱ ሰዎች አንደኛ ያልገባችሁ ነገር ከእግዚአብሔር ጋር ነው ጦርነታችሁ። ሁለተኛ የመጨረሻው ዘመን ምልክት ናችሁ። ሂዱና ጠይቁት። ጢሞቴዎስ ምዕራፍ 3 ላይ ጳውሎስ ለጢሞቴዎስ የጻፈለት የመጨረሻው ዘመን ምልክቱ አንዱ ቃል ኪዳናቸውን ያፈርሳሉ። ምክር አይሰሙም፣ ችኩሎች ናቸው። ቃል ኪዳን የሚያፈርሱ ችኩሎች፣ ተሳዳቢዎች፣ በትዕቢት የተነፉ፣ አንዳች የማያውቁ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ ያላቸው፣ አምላኪ ነው የሚመስሉት፣ ግን ውሸት ነው፣ ውስጣቸው የለም እግዚአብሔር። ከእግዚአብሔር ይልቅ የሚፈልጉት የእነሱ የራሳቸውን ተድላ ነው። ይሄ የመጨረሻው ዘመን የመጨረሻው ቀን ላይ ይሄ ነው ምልክቱ። አንተ የእግዚአብሔር ሰው ከዚህ ምን በላለሁ ራቅ፣ ሽሽ። ስለዚህ ምልክት የመጨረሻው ዘመን ምልክት መሆን ትፈልጋላችሁ ወይስ ምልክት አይታችሁ ትፈጥናላችሁ? ስለዚህ ሰፋ አድርጉና ልባችሁን። መስፈርት እጮኝነት ላይ ይሰራል። መስፈርት ትዳር ውስጥ አይሰራም፣ አይሰራም። መስፈርት ይዛችሁ ቤታችሁ ውስጥ የቆማችሁ ሰዎች በጣም wrong track ላይ እንዳላችሁ አውቃችሁ መስፈርታችሁን ጣሉና ዝም ብላችሁ አፍሳችሁ ተቀበሉ። አለቀ። ቀድሞ ነበርም እሱ የሚሰራው። አሁን ዝም ብላችሁ ያለ መስፈርት ዝም ብላችሁ ምንም ችግር የለም አላየውም ጌታ ያይልኛል ምናምን የምትሉ ሰዎች አንቺ ሴትዮ ስርዓት ያዥ፣ ራስሽ እይ በደንብ። የለም እግዚአብሔር አምጥቶ ያስቀምጣል። እናንተ ራሳችሁ መርጣችሁ ነው የምትገቡት። ስለዚህ በራሳችሁ መንገድ ሂዱና የምታስተካክሉትን አስተካክሉ። ያላገባችሁ፣ የገባችሁ ደግሞ እፍርትን አቁሙና በታማኝነት በእግዚአብሔር ፊት የተሰጣችሁን ትዳር አሳድጉት። እነዚህ ሶስት ነገሮች በጣም ወሳኝ ናቸው በትዳር ላይ። እግዚአብሔር ይርዳን። እንጸልያለን። ተመስገን።